ሰላም ሰላም፣ በያላችሁበት ሰላማችሁ ብዝት ይበለለን። የጮራ ቲቪ ቻናላችን ነው። የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ደውሏን በመጫን እንዲሁም ቤተሰብ መሆን ትችላላችሁ። ሀሳብ አስተያየቶቻችሁን comment ላይ ጻፉልን። Share፣ like ማድረግ አትርሱ። ዛሬ የምንመለከተው በልጆቻችን ምሳቃ ሊቋጠር የሚገባው ምግብ ምንድን ነው የሚል ጉዳይ ነው የምናየው ማለት ነው። ልጅ በድሎ አያድግም። ይልቁንም በቂ እንክብካቤ፣ እንቅልፍ፣ አካላዊ እንቅስቃሴና መልካም አካባቢን ጨምሮ በርካታ ጉዳዮች ከግምት ውስጥ ገብተው የልጆቹን እድገት ይወስናሉ። የምግብ ድርሻ ግን እጅግ ወሳኝ ከሚባሉት ውስጥ ነው። የምናወራው ስለ ጤናማና የተሟላ እድገት ነው። በቁመት መመዘዝ እና አካላዊ ለውጥ የተሟላ እድገት ነው ማለት አስቸጋሪ ነው። ታዲያ የተሟላ እድገት ምንድን ነው? ከምግብስ ጋር ምን ግንኙነት አለው ነው ዋናው ጥያቄ። በጳውሎስ ሚሊኒየም ሆስፒታልና ሜዲካል ኮሌጅ ረዳት ፕሮፌሰርና የህጻናት ሐኪም የሆኑት ዶክተር ፋሲል መንበረ የህጻናት የተሟላ እድገት አካላዊ፣ አይምሯዊ፣ ስነ ልቦናዊና ማህበራዊ እድገት እንደሚያጠቃልል ይገልጻሉ። እኒህ እድገቶች የሚያግዙት በርካታ ጉዳዮች ቢኖሩም ከዚህ ውስጥ የአንበሳውን ድርሻ የሚይዘው ምግብ ነው ይላሉ። ይህ ልጆች ቤት ውስጥ ለሚመገቧቸውም ሆነ በምሳቃቸው ለሚያዙ የሚመገቧቸው ምግቦች ምንድን ነው የሚል ጥያቄ ማስከተል መቼም አይቀርም። የህጻናት ሐኪምና የተለያዩ የስነ ምግብ ባለሙያ በጉዳዩ ዙሪያ ላይ ወላጆች ሊጠቀሙ የሚችሉ ወሳኝ ነጥቦችን አንስተዋል። ከዛ በፊት ግን የሚከተሉ ነጥቦችን ወሳኝ ናቸው። ምግብና የህጻናት ሁለንተናዊ እድገት ነው። በህጻናት አካላዊ እድገት ውስጥ ምግብ ሁለት አይነት ተግባራት ይከውናሉ። የመጀመሪያው በሰውነት ውስጥ የተለያዩ ተግባራት ያላቸው ህዋሳት ለስራ ብቁ ማድረግ ሲሆን፣ ሁለተኛው ደግሞ አካላዊ መጠንን ማሳደግ ነው። አይምሯዊ እድገት ደግሞ ነገሮችን የመገንዘብ፣ የማሰብና ምክንያታዊ የመሆን ብቃትን የሚመለከት ነው። ከተወለዱ በኋላ 6 ወር የእናት ጡት ብቻ የወሰዱና ከዛ በላይ ከእናት ጡት በተጨማሪ በቂ ምግብ ያገኙ ህጻናት ከፍተኛ የሚባል የአእምሮ ብቃት ያስመዘግባሉ የሚሉት ዶክተር ፋሲል፣ ህጻናት በመጀመሪያው አንድ ዓመት አይምሯቸው እስከ 70% እንደሚያድግም ያስረዳሉ። በማህበራዊ እድገት ውስጥ ደግሞ የሚቀርብላቸው ምግብ ከቤተሰብ እንክብካቤ ጋር ስለሚያያዙ አይምሯቸው እንዲሁም ከሰዎች ጋር ያላቸው መስተጋብር በጥሩ ሁኔታ እያደገ ይሄዳል ማለት ነው። የመጀመሪያዎቹ 1000 ቀናት ናቸው። በህጻናትና የተሞላ እድገት ውስጥ ወሳኝ ጊዜ ከተጎናጸፉበት ቀን ጀምሮ 2 ዓመት እስከሚሞላቸው ድረስ ያሉት 1000 ቀናቶች ናቸው። እንደ ጤና ሚኒስቴር መረጃ በመጀመሪያዎቹ 270 ቀናት ወይም ከጽንስ እስከ ወሊድ ባሉት 9 ወራት እናት ከአትክልት፣ እንስሳት ተዋጽኦ፣ ከጥራጥሬና ከሌሎች የምግብ ዘርፎች በማሰባጠር በበቂ ሁኔታ ብትመገብ ጽንሱ ይፋፋል። ከወሊድ በኋላ ባሉት 180 ቀናቶች ወይም ልጁ 6 ወር እስኪሞላው የእናት ጡት ብቻ ሲመከር፣ በተቀሩት 555 ቀናት ወይም ከ6 ወር እስከ 2 ዓመት ባለው ጊዜ ከእናት ጡት በተጨማሪ ከተለያዩ የምግብ ዘርፎች ስብጥሩን የጠበቀ ምግብ ለልጆች ማቅረብ ህፃኑ የተቃና የእድገት ጉዞ እንዲኖረው ይረዳል። ከዚህ በኋላ ባሉት ጊዜያቶች የህጻናት አመጋገብ ትኩረት የሚፈልግ ነው። ወደ ትምህርት ቤት መሄድ የጀመሩ ህጻናት ምን ይመገቡ የሚለው ደግሞ ትልቁ ጉዳይ ነው። ለህጻናት የሚያስፈልጉ የምግብ ዝርዝሮችን እንዲህ ተዘርዝረዋል። እንደ ዶክተር ፋሲል ገለጻ ከ5 እስከ 10 ዓመት ያሉ ህጻናት እድሜያቸው ለትምህርት የደረሱ ይባላሉ። ከ2 ዓመት በታች ያሉ ህጻናት ሁለንተናዊ እድገታቸው ፈጣን የሚባል ሲሆን ለትምህርት ዝግጁ በሚሆኑበት ጊዜ ግን እድገታቸው ዝግ ያለ ቢሆንም የማያቋርጥ ነው። ታዲያ በዚህ ጊዜ ልጆች የሚመገቧቸው ምግቦች በሶስት መልኩ ይጠቅሟቸዋል። የመጀመሪያው ጤናማ አካላዊ እድገት ማለትም የተስተካከለ ክብደትና ቁመት እንዲኖራቸው ይረዳል። ሁለተኛው የበሽታ መከላከያ አቅማቸውን ለማዳበር እጅግ አስፈላጊ ተግባር ይከውናል። ሶስተኛው ደግሞ ጤናማ የአመጋገብ ስርዓት የሚተዋወቅበት ጊዜ ነው። በዲላ ዩኒቨርሲቲ የምግብ ሳይንስና የስነ ምግብ መምህር ዶክተር ይሁኔ አየለ ህጻናት ለትምህርት የሚደርሱበት ጊዜ ከ5 እስከ 10 ዓመት ያለው የእድሜ ልክ የአመጋገብ ባህላቸው የሚቀረጽበት ጊዜ ነው ሲሉ ነው የሚገልጹት። ይህ ጊዜ አስተሳሰባቸው የሚቀረጽበት ነው የምንለው ሁሉም የአመጋገብ መሰረታዊ የምግብ ባህላቸው የሚቀረጽበት ነው። ልጆች በዚህ ጊዜ የወደዱትና የለመዱት ስርዓት በህይወታቸው ልክ አብሯቸው ያድጋል። ስለዚህ ወላጆች ጥሩ ጥሩ የምግብ ባህሎችን ማስለመድ፣ አትክልት፣ ፍራፍሬና ጥራጥሬ ማስለመድም ተገቢ እንደሆነ ይገልጻሉ። በዚህ ሀሳብ የሚስማሙት ዶክተር ፋሲል አብዛኛዎቹ ከ5 ዓመት በላይ ያሉ ህጻናት ጥሩ የምግብ ፍላጎት ስላላቸው ይህንን በመጠቀም ብዙ አይነት ምግብ በማቅረብ ጣዕም እንዲለዩ ማድረግ ያስፈልጋል ብለዋል። ልጆችን ምን እንመግባቸው? በአሜሪካ University of Las Vegas በምግብ ዝግጅትና ስነ ምግብ ትምህርታቸውን የተከታተሉ ሼፍ አዲስ አለም ቡዛየው ልጆች አካላዊ እድገት በተከታታይ የሚጨምሩበት ብቻም ሳይሆን በጨዋታዎቻቸው ከፍተኛ ኃይል የሚወጣበት ጊዜ ስለሚኖርም ነው ይላሉ። በዚህ ሳቢያ ለልጆች የሚቀርበው ምግብ እነዚህን ታሳቢ ያደረገ መሆኑን የሚመገቡትንም ገልጸዋል። ለዚህም ነው ፕሮቲንና ካርቦሃይድሬት ያላቸው ምግቦች ወሳኝ መሆናቸውን ጠቁሟል። እንቁላል፣ ስጋ፣ የወተት ውጤቶች፣ ለውዝ፣ ቦሎቄና ከመሳሰሉ ምግቦች ፕሮቲን ማግኘት ይችላሉ። ጤናማ ካርቦሃይድሬት ደግሞ ከአፕል፣ ሙዝ፣ እንጆሪ ከመሳሰሉ ፍሬዎችና ከዳቦና ፓስታ አይነት ምግቦች ይገኛል። ከእነዚህ የምግብ አይነቶች በተጨማሪ ጤናማ የቅባት ምግቦች፣ ፋይበር ወይም የቃጫ ዝርያ ያላቸው ምግቦች፣ ማዕድንና ቫይታሚን ሊካተት እንደሚገባ ዶክተር ፋሲል ያስረዳሉ። ልጆች ከእነዚህ የምግብ አይነቶች ከቁርስ፣ ምሳና እራት በየመሃሉ ፍራፍሬዎች በ snack ወይም ደግሞ በመክሰስ መልክ በቀን እስከ 6 ጊዜ እንዲመገቡ ይመከራል። ሐኪሙ ለልጆች የምግብ ሰዓት የሚሆን የምግብ አማራጮችን ጠቁሟል። ቁርስ እንቁላል፣ ወተት፣ ፍራፍሬ፣ ገብስና ሩዝን የመሳሰሉ የእህል ዘሮችን፣ ለውዝ፣ የለውዝ ቅቤ ከአንድ ወይም ከሁለት የሻይ ማንኪያ ያልበለጠ፣ ሳንዱች፣ ባቄላ፣ አተር፣ አኩሪ አተር፣ ቦሎቄ። እነዚህ ምግቦች ኃይል ሰጪ በመሆናቸው በቀን ውስጥ በቂ ኃይል እንዲኖራቸው ከማገዙም በተጨማሪ ሰውነታቸው በጥሩ ሁኔታ እንዲገነባ ያግዛል ሲሉ ነው ዶክተር ፋሲል የሚያስረዱት። ምሳና እራት እንጀራና ዳቦ የመሳሰሉ ከእህል ዘር የሚዘጋጁ ምግቦች፣ ጎመን፣ ካሮት፣ ቆስጣ የመሳሰሉ አትክልቶች ሲሆኑ ከሚመገቧቸው ግማሽ ያህሉ መሸፈን እንደሚገባ ተጠቁሟል። የተቀረው ክፍል ስጋና እንቁላል ወይም ደግሞ ቦሎቄን በመሳሰሉ ፕሮቲን ወይም በፓስታና በማካሮኒ በመሳሰሉ ካርቦሃይድሬቶች ሊሸፈን ይገባል። በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የምግብ ስርዓትና ስነ ምግብ ምርምር ዳይሬክተር ዶክተር ማስረሻ ተሰማ ልጆች የሚመገቧቸው ምግቦች የኢኮኖሚ ሁኔታን ባገናዘበ መልኩ የተሰባጠረ መሆን ይገባል ይላሉ። ይህ ማለት የተለያዩ የምግብ አይነቶች የተለያዩ አይነት ንጥረ ነገሮች ስለሚይዙ የምግቦች አይነት በበረከተ ቁጥር የሚያግዟቸው ጥቅሞች ከፍ ይላል። ለምሳሌ ፓስታ ወይም ማካሮኒ ብቻውን አዘውትሮ የሚመገቡ ከሆነ በዋናነት የኢነርጂ ወይም ኃይል ብቻ ነው እንጂ የሚያገኙት ሌሎች አስፈላጊ ንጥረ ነገሮችን አያገኙም ማለት ነው። ልጆች ደግሞ በቂ የሆነ ንጥረ ነገር ይፈልጋሉ ሲሉ ያስረዳሉ። ልጆቻችን ማዘውተር የሌለባቸው ምግቦች የትኞቹ ናቸው? ልጆች ናቸው ችግር የለውም እየተባለ ያለ ቁጥጥር የሚሰጣቸው ከፍተኛ ስኳር ያላቸው ምግቦች የኋላ ኋላ ዋጋ ያስከፍላል የሚሉት ደግሞ በአዲስ አበባ ዩኒቨርሲቲ የምግብ ሳይንስና ስነ ምግብ ማዕከል ተባባሪ ፕሮፌሰር የሆኑት ዶክተር ቃላብ ባዬ ናቸው። ዶክተር ቃላብ በፋብሪካ የሚዘጋጁ ምግቦች ስኳር፣ ከፍተኛ ስኳር፣ የጨው መጠን ያላቸው ጣፋጮች ምግቦችን፣ መጠጦችን፣ ከፍተኛ ስብ ወይም ቅባት ያላቸው ምግቦች እንዲሁም የተጠበሰ ድንች ወይም ቺፕስን ጨምሮ ሌሎችም በዘይት የሚጠበሱ ምግቦች ልጆች አዘውትረው እንዲመገቡ ማድረግ በጊዜ ሂደት የጤና ጠንቅ ማስከተሉ አይቀርም ባይ ናቸው። ዶክተር ፋሲል ልጆቻቸው ምግብ እንዲወስዱላቸው ስኳርና ቅባት የሚያበዙ ወላጆች እንዳሉ ጠቁሞ ይህ የአጭርና የረጅም ጊዜ መዘዝ ይዞ ይመጣል ይላሉ። የጥርስ መበላሸት፣ መጥፎ የአፍ ጠረንና በከፍተኛ ሁኔታ የምግብ ፍላጎት መቀነስ በስኳር ወይም በጨው መብዛት ምክንያት የአጭር ጊዜ ጉዳት ሆኖ ሊከሰት ይችላል። በረጅም ጊዜ ወይም 20 ዓመታት ከሞላቸው በኋላ ደግሞ በፊት ያዘወተሩት ምግብ ደም ግፊት፣ የልብ ችግርን ጨምሮ ለተለያዩ ችግር ሊያጋልጥ ይችላል። እነዚህ ምግቦች ደግሞ ብዙ ጊዜ መነሻቸው የታሸጉ ወይም የፋብሪካ ምግቦች ናቸው። ከውጭ ሀገራት የሚገቡና የታሸጉ ምግቦች የቆዩ ጊዜያቸውን ለማራዘም በጨውና በተለያዩ ኬሚካሎች የታሸጉ ናቸው ይላሉ ዶክተር ይሁኔ። ከዚህ ይልቅ በኢትዮጵያ ውስጥ የሚዘወተረው በቤት ውስጥ የሚዘጋጅ ምግቦች ይመከራሉ። ለምሳሌ በሶ ብቻውን ወይም ከወተት ወይም ከለውዝ ጋር መስጠት እጅግ ጠቃሚ መሆኑን ጭምር ይመክራሉ። በልጆቻችን ምሳቃ ውስጥ ምን ይቋጠር ነው? ለዚህ ጥያቄ ዶክተር ይሁኔ መልሱ አጭር ነው ይላሉ። ቤት ያፈራውን የሚል ማንም ሰው በቤቱ ለልጆቹ ቤት ያፈራውን ምግብ ማዘጋጀት ይችላል። ቤት ያፈራው ሲባል ግን አንድ አይነት ምግብ ማለት አይደለም። ጠዋት ቁርሱን እንጀራ አስሮ የሄደውን በምሳቃው ማለት ነው እንጀራ ሲመጣ እንጀራ መሆን የለበትም። በተቻለ መጠን ወላጆች ባላቸው አቅም ምግቡን ለመለያየት መሞከር አለባቸው ሲሉ ይገልጻሉ። ሼፍ አዲስ አለም ይህንን ሀሳብ ይጋራሉ። በስራ አጋጣሚዎች የታዘቧቸውን ሲናገሩ ወላጆች የሚቋጥሩላቸው ከእንጀራ፣ ፍርፍር፣ ፓስታ፣ ሞኮሮኒ፣ ሩዝ አያልፍም ይላሉ።
ይህ በቂ ፕሮቲን ለሌሎች ንጥረ ነገሮች እንዳያገኙ ምክንያት ይሆናል ይላሉ። ፕሮቲን አላገኙም ማለት እድገታቸው ሊረዳ የሚችለውን ነገር አላገኙም ማለት ነው። አትክልት የለም ማለት ደግሞ በሽታ የመከላከል አቅማቸው ላይ ተጽዕኖ እያሳደረ ነው ማለት ነው ሲሉ ይገልጻሉ። ፕሮቲን ከስጋም፣ ከእንቁላልም፣ ከቦሎቄም፣ ከባቄላም ይገኛል። ስጋና እንቁላል ውድ ነው ቢባል እንኳን ቦሎቄውን ባነሰ ዋጋ ማግኘት ይቻላል። ስለዚህ በምሳ እቃ ውስጥ ለልጆች ኃይልና ጉልበትን እንዲሁም ፕሮቲን ሰጪ ምግቦችን ሊያካትቱ ይገባል። ይህ ከአትክልት፣ ከእንስሳት ተዋጽኦ፣ ከፍራፍሬ እና ጥራጥሬዎች ማግኘት ይችላሉ። ታዲያ የምግብ ዘርፎች አይነቶች በርካታ ሲል ለእድገት አስፈላጊ የሆኑ ንጥረ ነገሮችን የሚያገኙት እድል ሰፊ ነው። ዶክተር ቃላብ ጊዜ የለኝም ወይም ልጆቼ ይወዱታል በሚል የታሸጉ ምግቦችን ለልጆች ሰጥቶ ወደ ትምህርት ቤት መላክ ተገቢ አይደለም ሲሉ መክረዋል። ከዚህ ይልቅ ወይም ሙዝ ወይም ብርቱካን ቢሰጧቸው ለጤናና እድገታቸው ጠቃሚ ነው። ፍሪጅ ውስጥ የተቀመጠ ምግብና አዲስ የተሰራ ምግብ ቀላቅሎ መቋጠር ምግብ እንዲበላሽ ምክንያትም ሊሆን እንደሚችል ይጠቁማሉ። ዶክተር ፋሲል የተቋጠረበት ምሳ እቃ ቀጥተኛ የፀሐይ ብርሃን እንዳያገኝ ማድረግና በከፍተኛ ንጽህና ማዘጋጀት አለብን ባይ ናቸው። ለልጆች የሚስማማቸው ምግብ እንዴት እንስጣቸው ነው? እርግጥ ነው ልጆች የሚመርጡትና የሚመቻቸው ስኳር የበዛበት ጣፋጭ ምግብ ነው። ስለዚህ ጠቃሚ የሚባለውን ለመመገብ አሻፈረኝ ሊሉ ይችላሉ። ምንም እንኳን ጠቃሚ ቢሆንም በኃይልና በቁጣ ማድረግ የበለጠ ምግቡ እንዲጠሉት ሊያደርግ ይችላል ይላሉ ዶክተር ማስረሻ። ከዚህ ይልቅ ከሚወዷቸው ምግቦች ጋር ቀላቅሎ መስጠት አማራጭ ነው። ፈጽሞ ሊያዩዋቸው የማይፈልጓቸው አይነት ምግብ ከሆነ ይላሉ ሼፍ አዲስ አለም፣ ቦሎቄ ምሳሌ በማድረግ ተፈጭቶ ከሚወዱት ምግብ ጋር ሊሰጣቸው ይችላል በማለት አስረድተዋል። ዶክተር ይሁኔ በቴሌቪዥን ወይም በሌሎች መንገዶች የህጻናት ጉጉት ከፍ ሊያደርጉ የሚችሉ ጤናማ ያልሆኑ ምግቦችን ማስታወቂያ መላ ሊባል ይገባል ባይ ናቸው። ህጻናት በከፍተኛ ሁኔታ ተጽዕኖ እያደረሰባቸው ነው። ዛሬ ቲቪ ላይ ያዩትን ምግብ ነገ አምጡ ስለሚሉ በዚህ ላይ የምግብ ግንዛቤ ሊሰራና ቁጥጥር ሊኖር እንደሚገባ ይጠቁማሉ። የዚህን ሀሳብ ትክክለኝነት የሚገልጹት ዶክተር ፋሲል ደግሞ ልጆች ላይ ጫና የሚፈጥሩ የዚህን አይነት ማስታወቂያዎች መቆጣጠር የመንግስት ስራ ቢሆንም ወላጆችም እንደ ወላጅነት ለመሰላቸው ማስታወቂያ እንዳይጋለጡ መጣር እንዳለባቸው አመላክተዋል። በተጨማሪም ህጻናት በቂ መደበኛ እንቅስቃሴ የሚያደርጉ ከሆነ፣ ረጅም ሰዓት ጊዜ game የሚጫወቱ ወይም ቲቪ የሚመለከቱ ከሆነም የምግብ ፍላጎታቸው እንዲቀንስ ሰበብ ይሆናል። የህጻናት ሐኪም ዶክተር ፋሲል ወላጆች ለልጆቻቸው በአመጋገብ አርአያ መሆን ይገባቸዋል ይላሉ። የአዋቂዎች ጤናማ የምግብ ዝርዝር መጠኑ ቢያንስም ለህጻናት የተስማማ ነው። ህጻናት ደግሞ ከወላጆች ምክር በላይ ተግባሩን ይይዙታል። ስለዚህ በምግብ ግብይት ጊዜ ህጻናቱን ማሳተፍ ጨምሮ ልጆች ጤናማ አመጋገብ ማስለመድ ዋጋው ለራስ ነው ይላሉ። የእኛ ምክር ነው። ሀሳብ አስተያየቶቻችሁን comment ላይ ጻፉልን። Share፣ like ማድረግ አትርሱ።